አንድ እናት ደወለችልኝና ልጇ ወደ ጌታ ሄዳባት ባዘን ስላለች ያንችን ቪዲዮ ልጅሽን ስትቀብሪ የተናገርሽውን ቪዲዮ ላኩልኝ። ከዛ የተነሳ አንቺን ፈልጌ ማግኘት ፈልጌ ነው። እንዴት ነው ልጅሽን ስትቀብሪ እግዚአብሔር መልካም ነው ብለሽ የመሸኘት አቅምን ያገኘሽው? እኔ ያን ጉልበት ፈልገዋለሁ። አሁን ላይ ልጄን አጥቼ ተሰብሬያለሁ። እምነቴን ተጠራጥሬዋለሁ። ከእግዚአብሔር ጋር መሄድ አንገዳግዶኛል። ያንን አቅም ንገሪኝ አለችኝ። እኔ እና እሷ ብዙ አወራን። የቀበረ ያርድ አይደለም የሚባለው። ህመሟ ስለሚገባኝ ህመሟ ውስጥ ገብቼ ብዙ አወራን። በሀዘን የጀመርነውን ንግግራችንን ጌታ ረድቶን በመጽናናትና በምስጋና ጨረስነው። ምን ልላችሁ ነው? ዛሬ የዛሬ 3 ዓመት ችንቀን አያታለሁ ያልኩት ጊዜ አልነበረም። ልጄን አፈር ውስጥ የቀበርኩበት፣ ልጄን የተሰናበትኩበት ቀን ነው። በዛ ቀን በጸጋው ተደግፌ እግዚአብሔርን አክብሬ አለፍኩ። ብዙ ሰዎች ጀግና ነሽ ይሉኛል። እኔ ጀግና አይደለሁም። እርሱ በርቱ በእኔ ውስጥ ኃይለኛና ታላቅን ነገር አድርጎ ነው። እኔም እሱ ውስጥ ተከልዬ ነው ይህን ጨለማ ያለፍኩት እንጂ ከባድ ነበረ። ልጅ ማጣት በጣም ይከብዳል። ዛሬ እሱን የቀበርኩበት ቀን ነው። ወደኋላ መለስ ብዬ ብዙ መራራ ነገሮች ያስታውሱኛል። እንዴት እንዳለፍኳቸው እኔ ራሴ ግራ እስኪገባኝ፣ ግን ዛሬ ላይ ያደረሰኝን ጌታ ደግሞ ላመሰግን በፊታችሁ መጥቻለሁ። በሱ እርዳታ ነው እዚህ የደረስነው እኔና ቤቴ። ወጀቡም አውሎ ንፋሱም ከባድ ነበር፣ እሳቱም ከባድ ነበር። መጀመሪያ ጆሺ ወደ ጌታ ሲሄድ እንዲህ ነው ያልኩት፣ ያደረግከው አልገባኝም፣ ለምን በዚህ ሰዓት ውስጥ እለፊ እንዳልከኝ አልገባኝም፣ አልችለውም። ግን አንድ ነገር እርዳኝ፣ አክብሬ እንዳልፍ አልኩት። እግዚአብሔር በጸጋው ደግፎ አሻገረኝ። እግዚአብሔርን ልናከብር የሚገባው መልካም ነገር ሲገጥመን ብቻ አይደለም፣ እሱ ክቡር ሆኖ ለዘላለም ይኖራል። አለህም የለህም ክርክርን አልፈለግኩም። ምክንያቱም ጆሽ ሳይኖር እግዚአብሔር የኖረ አምላክ ነው። ጆሹም ባይኖር ልጄ ባይኖርም እግዚአብሔር ለዘላለም ጸንቶ የሚኖር ነው። እግዚአብሔር ግን በዛ መንገድ ውስጥ አሻገረን። እችን ቀና ያለው አይታሰብም ነበር። እንዴት እቀጥላለሁ፣ እንዴት እቆማለሁ አይታሰብም ነበር። መጽሐፍ ቅዱስ ላይ ጩኸት በራማ ተሰማ። እግዚአብሔር ማነው ራሔል ስለ ልጆቿ አለቀሰች፣ መጽናናትን እምቢ አለች ይላል። እውነት ነው፣ ልጆቿ የሉማ፣ ለካ መጽናናትም እምቢ ይባላል። እኔ ግን እንዲህ አልኩት፣ እግዚአብሔር ሆይ እኔና ቤቴ እንፈቅድልሃለን፣ አጽናናን። የሰው ቃል አይደግፈንም፣ የሰው ቃል አያጸናንም። በዚህ ሰዓት ብታስፈልገኝ አንተን እሺ እልሃለሁ። በቃ ስላደረግከው አልከራከርም። አይገባኝም፣ ሊገባኝም አይችልም። ዛሬም አልተመለሰልኝም። ባይመለስልኝም መልካምነትን አውቃለሁ። ግን በቃ አጽናናኝ፣ ቤቴን አጽናና፣ ልጆቼን አጽናና አልኩ። ታመነልን ጌታ በማጽናናት፣ ታመነልን ጌታ በማቆም። የልጄ መሄድ የብዙዎች ስብራት ነበር፣ የብዙዎች እንባ፣ የብዙዎች ጸሎት ነበር። ጌታ ግን የወደደውን አደረገ። ጸሎት የሚመለሰው እንደ እግዚአብሔር ፈቃድ ስለሆነ ፈቃዱ ሆነና ይሄን አደረገ። ጌታ በሁሉ ይክበር፣ በሁሉ ይመስገን። ወገኖቼ በምንም አይነት ሁኔታ ውስጥ እለፉ። ሞት ቢሆን እንኳን ሞታችን እኮ የተሰበረልን። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳት የታል ይላል። ሞት እኮ አምላካችንን ፊቱን የምናይበት ነው። እንኳን ልጄ ገና እኔ ሄድ የለ የአባቴን ፊት ለማየት በቃ። ስለዚህ በብዙ ነገር ለምታልፉ እምቢ አትበሉ። መጽናናትን የሚያጽናና ጌታ ብቻ ነው። እግዚአብሔር መልካም ነው። በመከራ ቀን መሸሸጊያ ነው። በእርሱ የሚታመኑት ምን ይላቸዋል? ያውቃቸዋል። መከራ ማንም ጉያ ተሸሽገን የምናመልጠው አይደለም። በእግዚአብሔር ጉያ ስንሸሸግ ግን በእውነት እናመልጣለን። እግዚአብሔር ሳቄን አስከተለልኝ፣ መልኩን አልሰወረብኝም። እንዲሁም የባሰ አምላኬን ወደድኩት። እንኳን ልኖርለት አይደል ልሞትለት የሚገባው አምላክ እንዳለኝ ገባኝ። ከጆሽዬ በኋላ እግዚአብሔርን የባሰ አፈቀርኩት አምላኬን። በእውነት ነው የምላችሁ እና ተጽናኑ ወገኖቼ። በብዙ በእንዲህ አይነት በእኔ አይነት መንገድ ለምታልፉ እናቶች በርቱ። ሞት ለእኛ መጨረሻችን አይደለም፣ ኢየሱስን የምናይበት ነው። ቀድሞን ነው የፊቱን ብርሃን ልጄ ያየው በመንግስቱ የተቀላቀለው አይደለም። በዛ ከተማ አዘጋጅቶላቸዋል ይላል እኮ።
መኖሪያችን እዛ ነው አለ እኮ ኢየሱስ። በዛ በአባቴ ቤት ብዙ መኖሪያ አለ አለ። ወደ እሱ ወስዶ ሊያኖረን ቃል ገብቶልናል። ለእኛ ምድርን ብቻ ተስፋ የምናደርግ ከሆነ፣ ለዚች ምድር ብቻ ከሆነ ጌታን ተስፋ ያደረገ ምን ያህል ሞኞች እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ከሞት ያለፈ ሕይወት አለ። ከኢየሱስ ጋር ዘላለምን መኖር አለ። ጥቂት ነው፣ ጥቂት ነው ሁላችን እዚች ምድር የምንኖረው፣ ወደ አባታችን እንሄዳለን። ስለዚህ ነገር በጎደለ ነገር በሞላ እግዚአብሔርን አንገምተው። እሱ ሕያው ሆኖ ለዘላለም ይኖራል። ሊመለክ ይገባዋል፣ ሊወደስ ይገባዋል፣ ሊደነቅ ይገባዋል። አምልኳችሁን አታቋርጡ፣ አገልግሎታችሁን አታቋርጡ፣ ለእግዚአብሔር ያላችሁን ክብር አታቋርጡ። በመከራችን የሚቋረጥ መንገድ አልጀመርንም። ዘላለማችንን እንጨርሳለን አምላካችንን ፊት ለፊት እስክናየው ድረስ። ስለዚህ ዛሬ ልጄን ያጣሁበት ሶስተኛ ዓመት ቢሆንም ሶስተኛው ዓመት እንደ 3 ቀን ነው እግዚአብሔር ደግፎ የመራኝ። በቃ እምባዬን እያበሰ አላዝንም አይደለም፣ አዝናለሁ፣ አለቅሳለሁ። ሁኔታዎች፣ ነገሮች ያስታውሱኛል። ግን የልቤ ህመሙን ከኔ ውስጥ አንስቶታል። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ከምንም ጋር ሳናስተያይ ሳናወዳድር